ሌላው የኢኮኖሚ ፖሊሲው ባለበት ነው። ሌላው የፖለቲካ ጉዳዮች ባለበት ነው የሚጠብቀው እስከ ምርጫ ውጤት ድረስ ባለበት አይለወጥም። የማይለወጥበት ምክንያት ምንድነው? ህዝብ እንደሚፈልግ ስለማይታወቅ ከምርጫው በኋላ ነው የሚለወጠው። መለወጡ አስፈላጊ ሆኖ ከተገኘ ማለት ነው። ስለዚህ በዚህ መንገድ የሽግግር መንግስት ምስረታ አሁን ቅድም ላነሳኸው ጥያቄ ዶክተር አብይም ሆኖ ሌሎች የሽግግር መንግስትን ምስረታ የማይፈልጉ ከዚህ የተሻለ አማራጭ ከዚህ ውጭ አሁን መጀመሪያ ነገር ያቀረቡት ምክንያት በቀላሉ አለውም፣ ግን at least deconstruct የሚሆን ነው። ከሁሉም በላይ ደግሞ አሁን ያ deconstruct መሆኑ ብቻ ሳይሆን ለዚህ የተሻለ አማራጭ የለም። ከዚህ ውጭ ምርጫ ቦርድን ነፃ አድርጎ የሚገነባበት መንገድ የለም። ሌላው አማራጭ ምንድነው? በነገራችን ላይ ሽግግር መንግስት ሳይመሰረት ዶክተር አብይ እንዳሉት፣ አሁን ዶክተር አብይ አንተ እንዳነሳው እናሸጋግራችኋለሁ ባሉት እናሸጋግራችኋለሁ ምንድነው ያለው ምንድነው? ኢህአዴግና ተቃዋሚዎች ይገናኙና ይስማማሉ። ይስማሙና አፈጻጸሙን ለኢህአዴግ ይተውለታል። ምናልባት አፈጻጸሙን የሚከታተል ኮሚቴ ሊያቋቁሙ ይችላሉ። ያ ኮሚቴ ምንድነው? የመከታተል ነው። ያ ነገር መፈጸሙና ለመፈጸሙ የመከታተል ኃላፊነት ነው የሚኖረው። የማስፈጸም አቅም አይቀርም። ሌላው አማራጭ ይሄ ነው። ይሄ ደግሞ የሚያስኬድ አማራጭ አይደለም። እኔ ለሽግግር መንግስት ምስረታ በጣም viable የሆነ አሳማኝ የሆነ አማራጭ የለም የሚለው ለዚህ ነው። ለምን በኮሚቴ የመከላከያ ሚኒስቴርን ገለልተኝነት ማረጋገጥ አትችልም። ከኢህአዴግ ጋር ከተስማማን በኋላ በኢህአዴግ goodwill ላይ፣ በኢህአዴግ ፍቃድ ላይ ነው የሚሆነው። ቅድም እንዳሉት ዶክተር አብይ ላይ፣ በጠቅላይ ሚኒስቴሩ ፍቃድ ላይ ነው የሚሆነው አተገባበሩ።
ይህ ሽግግር ነው አንለውም።
አይሆንም። ደግሞ በነገራችን ላይ አይሆንም። እኔ አሁን ኢህአዴግ ነፃ የሆነ የደህንነት ተቋም ብለህ ለኢህአዴግ ከተውከው፣ ለኢህአዴግ ብቻ ከተውክለት ያንን ነፃ የሆነ የደህንነት ተቋም አይገነባም። አሁን ማን ነው ያለው? የደህንነት የሚመራው ማን ነው? ማን ነው የሚመራው? ደህንነት አናት ላይ ያሉት ኢህአዴግ አይደለም? ኢህአዴግ ናቸው። ሁለተኛነት ባለፈው ሰሞን የኦህዴድ ማዕከላዊ ኮሚቴ አባል ሆነው አልተመረጡም? ራሱ በሰራዊቱ አካባቢ ያሉት ለህወሓት የሚወግኑ የሉም። አሁን ተነስተዋል። ግን ህወሓት ብቻ ነው እንደ ኢህአዴግ? ህወሓት ብቻ እኮ አይደለም፣ ሌሎችም አባላት ለእነሱ ድርጅቶች የማይወግኑ ሰዎች ናቸው አሁን መከላከያ ውስጥ ያሉት። አይደለም፣ አይመስለኝም። አይደለም እያልኩ ያለው አይደለም እያልኩ ይሄንን በኮሚቴ የሆነ እንትን ልትለው አትችልም፣ ልታስተካክለው አትችልም። ከውስጥ መንግስት ሆነ ለማስተካከል የምትችለው። እና ዶክተር አብይ እኔ ያሸጋግራችኋለሁ ያሉት ሁሉንም ተስፋ በእኔ ጣሉት እንደማለታቸው ነው። ሁሉንም ነገር ለእኔ ጣሉት፣ እኔ ይሄ ለእኔ በቂ አይደለም ነው ምለው። ተቃዋሚዎችም ከመንግስት ውስጥ ሆነው፣ ከመንግስት ውጭ ሆነው አይደለም፣ ከመንግስት ውስጥ ሆነው ነፃ ተቋማትን የሚገነቡበት ሁኔታ ሊፈጠር ይገባል። ከመንግስት ውስጥ ሆነው ደግሞ እነዚህ ተቋማትን ፈጠራ ውስጥ ሊሳተፉ የሚችሉት በሽግግር መንግስት ምስረታ በኩል ብቻ ነው።
ስለዚህ አሁንም ያንን እምነት፣ አሁንም ያ አቋምህ አሁንም አለ፣ ሽግግር መንግስት ይቋቋም የሚለው።
በሌላ ምን እንዴት አድርገን ነው ነፃ ደህንነትን ከፖለቲካ ወገንተኝነት የምናጠራው? እንዴት ነው? እንዴት ነው? እስኪ በኮሚቴ እንዴት ሄደህ ነው በኮሚቴ ኮሚቴ አቋቁመህ እንዴት ነው ሄደህ ደህንነትን opaque ነው በነገራችን ላይ፣ ወደ ውስጥ አይታየም። ከውስጥ ወደ ውጭ ያያል እንጂ ከውጭ ወደ ውስጥ ልታይ የምትችለው መስሪያ ቤት አይደለም። ይሄ በኢትዮጵያ ብቻ አይደለም፣ በነገራችን ላይ በመላው ዓለም ላይ ነው። አሜሪካን ሀገር የምትሄድ CIAን ከውጭ ሆነ ወደ ውስጥ ማየት አትችልም። FBIን ከውጭ ሆነ ወደ ውስጥ ማየት አትችልም። ከውስጥ ሆነህ አዎ ትችላለህ፣ መንግስት ከሆንክ በኋላ። እና እሱም ብቻ እንደ ምሳሌ አነሳሁት እንጂ ደህንነትንም መከላከያም እንደዛው ነው። ሌሎች የመንግስት መስሪያ ቤቶችም እንደዛው ናቸው። ከውስጥ ሆነህ ነው ነፃ አድርገህ ልትገነባቸው የምትችለው። ከውጭ በኮሚቴ ሆነህ አይደለም። ኮሚቴ መጀመሪያ ነገር የሚያዳምጠው የለም። መጀመሪያ ነገር የሚያዳምጠው የለም። ኮሚቴ ልታቋቋም ትችላለህ። አፈጻጸሙን የሚከታተል ኮሚቴ ልታቋቋም ትችላለህ። ግን የምታስፈጽምበት ኃይል ከሌለ በስተቀር ትርጉም የለውም፣ ደግሞ ሊኖርም አይችልም። ኮሚቴ ደህንነት መቆጣጠር አይችልም። ኮሚቴ መከላከያ ሊቆጣጠር አይችልም። ኮሚቴ የመንግስት መዋቅሮችን ሊቆጣጠር ወይም ሊያዝ አይችልም። ስለዚህ ያለው ብቸኛው አማራጭ መንግስት ውስጥ ሆኖ እነዚህን ነገሮች ገለልተኛ አድርጎ መገንባት ነው እና ለዚህ ነው የሽግግር መንግስት የሚያስፈልገው።
ወደ ሌላ ርዕሰ ጉዳይ ስንገባ ያው ከእስር ስትወጣ የካቲት ውስጥ ነበረ እና የወጣ ቀንም ድል ለዲሞክራሲ ብለህ ደጋግመህ ስትናገር ነበር። ያቺ ቃል ብዙ ሰው እኛ ሁላችንም ጭምር መልሰን ስናስተጋባትም ነበረ እና እስቲ ድል ለዲሞክራሲ እስክንድር እንዴት ነው የሚተነትነው?
ድል መጨረሻ ቁንጮ climax ፈረንጆች እንደሚሉት በህዝብ የተመረጠ መንግስት ስልጣን ላይ ሲወጣ ነው። ያ እንግዲህ process ነው፣ ያ ሂደት ነው። ቅድም እንዳልኩ አሁን እስካሁን ስንነጋገርበት የነበረው ወደዛ መንገድ ህዝብ በነፃነት የሚመርጠው መንግስት መፍጠር የሚቻልበት መሰረትና ድባብ እንዴት ነው መፈጠር፣ እሱ ነው እያነጋገረን ያለው። ግን ድል ለዲሞክራሲ ማለት እንዳልኩ climax ኡ መገለጫው በህዝብ የተመረጠ መንግስት ስልጣን ሲይዝ ነው። አሁን በዛ መንገድ ላይ ነው ነን ወይ ያልከኝ እንደሆነ መንታ መንገድ ላይ ነው የቆምነው። በሽግግር መንግስት ምስረታ በዛ መንገድ ላይ ስላልሆንን በጣም አጠራጣሪ ሁኔታ ውስጥ ነው ያለ ነው ብዬ ነው የማስበው። በሽግግር መንግስት በኩል ወደ ነፃ ምርጫ ካልሄድን ተአማኒነት ያለው ምርጫ ኢትዮጵያ ውስጥ ማካሄድ አይቻልም። ኢህአዴግ ባዘጋጀው ምርጫ ውስጥ ገብተን ህዝብ የሚፈልገውን መንግስት እናገኛለን ብዬ ለማመን በጣም እቸገራለሁ። ኢህአዴግ ባዘጋጀው ምርጫ ውስጥ የኢህአዴግ አሸናፊነት ነው የሚረጋገጠው ብዬ ነው እኔ የማስበው። ከልምድ ነው ይሄን የምናገረው። አገሪቱ ውስጥ መሬት ላይ ካለው ተጨባጭ ሁኔታም ተነስቼ ነው። በነገራችን ላይ ከልምድ ብቻ አይደለም። ሀገሪቱ ውስጥ ካለው ተጨባጭ ሁኔታ ኢህአዴግ ብቻውን ምርጫ ሊያዘጋጅ አይገባውም። እኛም እንደ ህዝብ በዛ ምርጫ ውጤት አመኔታ አይኖረንም፣ በሂደቱ አመኔታ አይኖረንም። የፖለቲካ ድርጅቶችም እንደዚሁ በሂደቱና በውጤቱ ላይ አመኔታ አይኖራቸውም። ይሄ ማለት ምን ማለት ነው? መልሰን የጀመርንበት ቦታ ላይ ተመለስን ማለት ነው። ጉልቻ ነው እንጂ ወጡ አልተቀየረም ማለት ነው። የጉልቻ ለውጥ ነው የሚሆነው የተከሰተው ማለት ነው ኢትዮጵያ ውስጥ እና ወደ አዙሪት ውስጥ፣ ወደ ብጥብጥ፣ ወደ ግጭት እንገባለን ማለት ነው። ችግሩ ደግሞ ምንድን ነው? ችግሩ ምንድን ነው? አሁን ግልጽ በሆነ በመንግስትና በህዝብ መካከል ብቻ የሚደረግ ፍልሚያ አይሆንም። ከዚህ በኋላ እያየነው ነው። አሁን እንትን ላይ ወደ ስርዓት አልበኝነትም ሊወስደን የሚችል ሁኔታ ነው ሊፈጠር የሚችለው ወደ ስርዓት አልበኝነት እና ያ ያሰጋኛል።
Okay፣ ያው የኢትዮጵያን ፖለቲካ ለረጅም ጊዜ በቅርበት እንደማየት፣ በጋዜጠኝነትም እንደመስራት፣ በሰብአዊ መብትም እንደመሟገት፣ በዲሞክራሲ መብት ላይም አክቲቪስት ሆኖ እንደመስራት አሁን ያለችዋን ኢትዮጵያ እንዴት ነው የምትገልጻት? አሁን ያለንበት current ላይ?
ተስፋም ስጋትም የተቀላቀለበት ነው። ብዙሃኑ ህዝብ የተመለከትክ እንደሆነ ተስፋ ላይ ነው። ተስፋ ላይ ነው። በቃ ከዚህ ከጨለማ ዘመን ወጥተን እስቲ መጨረሻ ላይ ብርሃን እያየን ነው። ከዚህ በኋላ ወደ ዲሞክራሲያዊ ስርዓት ልንገባ ነው የሚል ተስፋ አለ። በሌላ በኩል ደግሞ ጫፍና ጫፍ ያለ አለ። ጫፍ ላይ ያሉ ኃይሎች አሉ። ዓላማቸውን በኃይል የማስፈጸም ፍላጎት ያላቸው አሉ። እነሱ ይሄንን የዲሞክራሲ ሂደት እየተቃወሙት ነው። በየቦታው የብሔር ግጭቶች የምትመለከተው አንዱ ነው። እርግጥ ከዚህ የበፊቱ ኃይል የሚሰራው የተወሰነ ነገር አለ። ግን እያባባሱት የሚገኙትም ደግሞ እነዚህ እንዳልኩ የጽንፍ ኃይሎች ናቸው። ዓላማቸውን በኃይል የማስፈጸም ፍላጎት ያላቸው፣ ህዝብ ፊት ቀርበው የማሸነፍ ተስፋ የለንም ብለው የቆረጡ፣ ስለዚህ ያለው ብቸኛው አማራጭ በኃይል ነው፣ የምንፈልገውን ነገር በኃይል ማስፈጸም የሚለው አለ። ስለዚህ አሁን
በስም መጥቀስ ይቻላል እነሱን?
ምን ያደርጋል አሉ በኃይል ብቻ ነው የቆሙለትን የፖለቲካ ድርጅት በኃይል ለማስፈጸም የቆረጡ አሉ። አንድ ብቻ አይደለም፣ plural ናቸው።
ማለትም plural ማለትም ብዙ ናቸው ማለት ነው። ብዙ ናቸው ስል በጣም ብዙ ናቸው፣ ከአቅም በላይ አላቸው ማለት አይደለም፣ ከአንድ በላይ ናቸው። ይሄ እንግዲህ በዚህ በተቃዋሚ ውስጥ ያለ፣ በህዝቡ ውስጥ እና በተቃዋሚዎች አካባቢ ያለ ሁኔታ ነው። በሌላ በኩል ኢህአዴግ አለ። ኢህአዴግም ሙሉ ለሙሉ በሁለቱም እግሩ በሙሉ ነፍሱ ወደ ዲሞክራሲያዊ ስርዓት ለመግባት የቆረጠ አይመስለኝም። ያም ያሰጋኛል። ለዚህ ነው የሽግግር መንግስቱን ምስረታ ለመቀበል የሚቸግረው። እንደ ኢህአዴግ ነው። እኔ አሁን ዶክተር አብይ እንደ ግለሰብ እየገለጽኩኝ አይደለም። እንደ ኢህአዴግ ህወሓትን፣ ብአዴንን፣ ኦህዴድን እና ደቡብን ያጠቃልለው ነው የምለው። በዚህ ውስጥ ሙሉ እንደ ኢህአዴግ በቃ ቆርጦ ህዝብ ሲፈልግ ይምረጠን፣ ሲፈልግ ወዲህ በለን፣ ለባለተረኛ ይስጥ ቦታውን የሚል ቁርጠኛ አቋም ላይ ደርሰዋል ወይ የሚል ጥርጣሬ አለኝ። የሽግግር መንግስት ጥያቄ የማይቀበሉት በዚህ ብዥታ ውስጥ ስላሉ ነው የሚል እይታ ነው ያለኝ እኔ።
Okay። ዶክተር አብይ በተመረጡበት ጊዜ በሁለተኛው የአስቸኳይ ጊዜ አዋጅ ታስረ ነበር ለ10 ቀናት እና ከዛም ከእስርም ከወጣ በኋላ በተወሰነ ጊዜ ውስጥ እንያቸው የሚልም ንግግር አሜሪካ ላይ ተናግራ ነበርና አሁን ያው ስልጣን ላይ የእሳቸው አስተዳደር ስልጣን ላይ ከተወጣ 6 ወር አልፎታል። በዚህ 6 ወር ውስጥ የዶክተር አብይን አስተዳደር እንዴት ገመገምከው?
ያው እንዳልኩህ ነው። እኔ ተስፋ አድርጌ የነበረው መጀመሪያ የደቡብ አፍሪካ መንገድ እንሄዳለን፣ ለእሳቸው ድጋፍ ሲደረግ መስቀል አደባባይ ላይ የግድያ ሙከራ በተቃጣበት ጊዜ ማንዴላን ፎቶግራፍ ምስል ያደረገ ቲሸርት አድርገው ነበርና የደቡብ አፍሪካ ሞዴል ከልብ ይቀበላሉ የሚል ተስፋ ነበረኝ። ያ አልመሰለኝም። በዛ መንገድ እየተካሄደ ኢትዮጵያ አሁን በኢህአዴግ በኩል በደቡብ አፍሪካ መንገድ እየሄደ አይደለም። ያ ተሰርዟል። ሌላ ቅድም እንዳልከው ኢትዮጵያን እኛ እናሸጋግራታለን ወደሚል መስመር ነው የገቡት። ይሄ እኔ ስህተት ይመስለኛል፣ ስህተት ይመስለኛል።
Okay። ያው ዲሞክራሲ በተደጋጋሚ ኢትዮጵያ ውስጥ ሂደት ነው ተብሎ ይገለጻል። ከአቶ መለስ ስልጣን ላይ በነበሩበት ጊዜም፣ ኃይለማርያም ደሳለኝም ስልጣን ላይ በነበሩበት ጊዜም፣ አሁንም በዶክተር አብይ ጊዜም ሂደት ነው እየተባለ እየተነገረ ያለው። እውነት በዲሞክራሲ ሂደት ውስጥ ነው ያለነው ማለት እንችላለን?
ተስፋው አልጨለመም። ቅድም እንዳልከው አሁን ኢህአዴግ ህወሓት ስልጣን ላይ በነበረበት ጊዜ እንደነበረው ሙሉ ለሙሉ ቆርጦ ወደ ጭቆናው ጭልጥ ብሎ አልሄደም። ቅድም እንዳልኩ ደግሞ እንደገና ደግሞ ወደ democratization ሂደቱም አልሄደም። የሽግግር መንግስቱን ያቆመው፣ የሽግግር መንግስቱን ያልተቀበለው በዚህ መሀል ላይ ነው ያለው እና በምንም ሂደት የለም። ሂደት ነው ላልከው ነገር ሂደቱ አይታየኝም። አንድ ቦታ ላይ ቆሟል ነው። ወደፊት የመሄድ ነገር የለም። በጥቅሉ ግን በነገራችን ላይ ስለ ዲሞክራሲ በሚወራበት ጊዜ ዲሞክራሲ ያለቀለት ነገር፣ አንድ ጊዜ ተሰርቶ ቁጭ የሚል ነገር አይደለም። ሂደት ነው፣ process ነው፣ dynamic ነው ይባላል። Dynamism አለው። ሁሉ ጊዜ እየታደሰ እየተሞረደ በእንቅስቃሴ ላይ ያለ ነው። ከጊዜው ጋር የሚንቀሳቀስ ነገር ነው ይባላል። ይሄ እውነት ነው። ይሄ እውነት ነው። ግን እንደዛም ሆኖ ግን framework ማለት መሰረቱ አይለዋወጥም። መሰረቱን እናውቃቸዋለን። እነዚህ አሁን የዲሞክራሲ መሰረት የምንላቸው ነገር፣ መሰረት የምንላቸው የሚጣሉት መሰረት፣ የዲሞክራሲያዊ ስርዓት የሚገነባባቸው መሰረት የትም ሁሉም ሀገር አንድ ናቸው። ህንድ ብትሄድ አሁን ህንድ የራሷን የቻለ በጣም የተለየ ማህበረሰብ ነች። Hindu civilization ነች። Hindu civilization በህንድ ብቻ ነው የሚገኘው፣ ሌላ ዓለም ላይ የለም። በስነ ልቦናም በታሪክም በሂንዱ civilization ላይ፣ በሂንዱ society ላይ ይሄ ዲሞክራሲ፣ የዲሞክራሲያዊ ስርዓት conventional የምንለው፣ liberal democratic order የምንለው ተጥሎ እየሰራ ነው። ወደ ጃፓን ደግሞ ሄደህ Confucian የምንላት Confucian society ነች። Confucian ደግሞ ራሱን የቻለ ነው። እስከ ሂንዱ ጋር የማይገናኝም፣ ከዚህ ከአፍሪካም ከኤዥያም ራሱን የቻለ distinct የሆነ ማህበረሰብና ስልጣኔ ነው። Distinct የሆነ ስነ ልቦና ያለው ነው። እዛም ይሄ conventional የምንለውና liberal democratic order የምንለው እሱም መሰረት እዛ ተጥሎ እየሰራ ነው። በሌላ በኩል ደግሞ ምዕራቡ ዓለም ትሄዳለህ። እሱ ደግሞ የ Judeo Christian civilization የምንለው ነው። Judeo Christian society የምንላቸው ናቸው። እሱ ደግሞ የራሱ ማንነትና የራሱ ታሪክ ያለው ነው። እዛም ሰርቶ ታየዋለህ። እንደገና ደግሞ ወደ አፍሪካ ትመጣለህ። በተለያዩ የአፍሪካ ሀገሮች ደቡብ አፍሪካ እንደ ምሳሌ ማንሳት እንችላለን። ናሚቢያ እንደ ምሳሌ ማንሳት እንችላለን። ቦትስዋና፣ ቤኒንን ማንሳት እንችላለን። ይሄ ደግሞ African፣ distinctly African ነው። ከሌሎቹ ጋር ደግሞ የተለየ ነው። ከነዚህ ከሶስት ቅድም ከተቀመጡት እዚህም ደግሞ መሰረት ጥሎ ተመሳሳይ ቅድም ያልኩ conventional liberal democratic order የሚለው እዚህም መሰረት ተጥሎለት ሲሰራ ታየዋለህ።
በቅርቡ ዶክተር አብይ ወደ ጀርመን ሄደው እዛ ካሉ ከተለያየ የአውሮፓ ሀገር የመጡ ኢትዮጵያኖችን አናግረው ነበር። እዛ ላይ ከቀረቡ ጥያቄዎች መካከል ያ ለውጥ እንዳለ ይገለጻል። ግን እርስዎ ስልጣን ከያዙ በኋላ የባሰባቸው ነገሮች አሉ፣ መፈናቀል፣ ግድያን፣ እስርን እንደ ምሳሌ አድርገው አንስተው ነበር እና ለዚህም ዶክተር አብይ የሰጡት መልስ ምንድን ነው? ከዛሬ 8 ወር በፊት የነበረችው ኢትዮጵያ በጣም አስቸጋሪ ሁኔታና የመፍረስ አደጋ የተጋረጠባት እንደነበረ፣ አሁን እሳቸው ስልጣን ከያዙ በኋላ ግን ለውጥ እንዳለ የገለጹበት ሁኔታ አለ። ብዙ ጊዜ ደግሞ ምንድነው አሁን ብዙ ዜጎች ተፈናቅሏል ከተለያየ ክልል፣ የአደባባይ ፍርድም እየተሰጠ ነው ያለው፣ የዜጎች የግፍ እስር፣ የመንጋ ፍርድ፣ የተለያየ እስራትም አለ።
የመንጋ ፍርድ፣
በአዲስ አበባ ጉዳይ እንኳን የተለያዩ ሰዎች ታስረው የወጡበት ሁኔታም አለና ዶክተር አብይን የሚደግፏቸው ሰዎች ምንድነው በለውጥ ጊዜ ውስጥ እንደዚህ አይነት ነገሮች የሚከሰቱ ናቸው ብለው ነው መልስ የሚሰጡት። ግን በለውጥ ጊዜ ውስጥ ብለን የሰዎችን መፈናቀል፣ የሰዎችን መገደል፣ የሰዎችን ያለአግባብ እስር፣ ያለአግባብ ፍርድ ማየት አለብን ወይ? እንዲህ ለሚሉ ሰዎች ምንድን ነው ምላሽ?
ቅድም የተነጋገርነው ነገር ይመስለኛል። ያው መልስ የሰጠው አይደለም፣ የኔን እይታ ነው የምነግርህ። ያው የተወሰኑ በጣም active የሆኑ፣ highly organized የሆኑ፣ vocal የሆኑ ማለት ነው፣ ጮሆ መናገር የሚችሉ አናሳዎች አሉ። የሚፈልጉትን የፖለቲካ መስመር በኃይል ለማስፈጸም የሚፈልጉ እነሱ ናቸው አሁን የምትለውን ነገር እየፈጸሙ ያሉት። ብዙሃኑ ህዝብ ግን አሁን እየጠበቀ ነው። የተገባለት ተስፋ እንዲተገበር እየጠበቀ ነው። ይህ ነው በዶክተር አብይ ወደ ስልጣን ከመምጣታቸው በፊት እና በኋላ ያለው ልዩነቱ እዚህ ላይ ነው። በፊት ብዙሃኑ ህዝብ ራሱ ከመንግስት ጋር ወደ ግጭት እየገባ ነበር። ወደፊት በቃ ህዝቡ፣ አብዛኛው ህዝብ በቃ ይሄ መንግስት አልፈልግም ብሎ ህዝብ ወደ ፍልሚያ፣ ከመንግስት ጋር ወደ ፍልሚያ ሄዶ ገብቶ ነበረ። ዶክተር አብይ ከመጡ በኋላ ይሄ ሁኔታ የለም። ብዙሃኑ ህዝብ አሁን ከመንግስት ጋር ለመፋለም መንገድ ላይ አይደለም ያለው፣ አደባባይ ላይ አይደለም ያለው። እስቲ ጊዜ እንስጣቸው፣ ቅድም ያነሳኸው ጊዜ እንስጣቸው፣ እስቲ እንያቸው ብሎ መለስ ብሏል። ጥያቄው ስለተመለሰ አይደለም፣ መለስ ብሏል። እየጠበቀ ነው መሬት ላይ እስከሚወርድ ድረስ ለውጡ ቃል የተገባው ተስፋ አለች። አሁን በየቦታው ላይ ቅድም በየቦታው ይሄ የመንጋ ፍርድ የምንለው አይነት ነገር፣ የብሔር ግጭቶች በወታደሮች ምልህ እንደዚህ እንደዚህ ሌሎች እንደዚህ ብልጭ ድርግም የሚሉ ነገሮች የሚመጡት እነዚህ በኃይል ዓላማቸውን ለማስፈጸም፣ በአንድ በኩል በኃይል ለማስፈጸም የሚፈልጉ ኃይሎች እና ደግሞ በፊቱን የህወሓትን በላይ ለማስመለስ የሚፈልጉ የዛ ሁለቱ ድምር ነው። ግን እንደዚህ እንዳልኩ ብዙሃኑ ህዝብ አይወክሉም። ስለዚህ ከዶክተር አብይ ወደ ስልጣን ከመጡ በኋላ የብዙሃኑ አስተያየት ተለውጧል። ስለዚህ ኢትዮጵያ ወደ ተሻለ መረጋጋት ውስጥ ገብታለች ማለት እንችላለን እንደ ሀገር at macro level። ግን ችግር የለበትም ማለት አይደለም። ችግር የለው፣ ችግር ተከስተዋል። ግን ብዙሃኑን የሚያሳትፉ፣ ብዙሃኑን mobilize የሚያደርጉ ችግሮች አይደሉም። አሁን ስርዓቱን ነገ ጠዋት ወደ ትልቅ ብጥብጥ ውስጥ ሊያስገቡን የሚችሉ ችግሮች አይደሉም። Essentially የህግና ስርዓትን በማስከበር ምላሽ ማግኘት የሚችሉ ናቸው። የፖለቲካ ችግሮች ሳይሆን የጸጥታ ኃይሎች የጸጥታ ችግር ናቸው ማለት ይችላል። ለምን ያነሱት አጀንዳ ዲሞክራሲያዊ አይደለም፣ ህዝባዊ አይደለም። የኃይል ጉዳይ ነው። በኃይል እናስፈጽማለን እያሉ ነው አጀንዳቸውን። ይህ የፖለቲካ ጥያቄ ሳይሆን የህግና የስርዓት ጥያቄ ነው እና ይሄ እንደዚህ አይነት ነገሮች በሽግግር ሂደት ውስጥ ባሉ ወቅት ላይ ይከሰታሉ። ችግሩ ምንድን ነው? አሁን 6 ወር ነው። በነገራችን ላይ ከተፈታሁም 6 ወር ነው፣ 8 ወር አይደለም። 6 ወር ለምን ዶክተር አብይ ስልጣን ላይ ሲመጡ እኔ እስር ቤት ነበርኩኝ፣ ታስታውስ? ከወጣን ጥቂት ቀናት በኋላ ነው የገባነው እና ችግሩ ምንድን ነው? ብዙሃኑ ህዝብ አሁን መለስ ቢልም ወደ አደባባይ መውጣት ፍላጎት ባይኖረውም፣ ከመንግስት ጋር የመፋለም ፍላጎት ባይኖረውም፣ የተገባው ቃል የማይተገበር ከሆነ፣ ምላሽ ማያገኝ ከሆነ መልሶ ይመለሳል። መልሶ ወደ አደባባይ የሚመለስበት አጋጣሚ መፈጠሩ አይቀርም፣ አይፈጠርም። ያ ደግሞ ሀገሪቷን መልሶ ቅድም እንዳነሳ ነው ወደ በፊቱ አለመረጋጋትና ወደ በፊቱ ብጥብጥ ይመልሳታል ማለት ነው። ስለዚህ አሁን 6 ወር በጣም እየረፈደ ነው ጊዜው። የተነሱት የተገቡት ቃሎች መሬት ላይ መተግበር አለባቸው። መሬት ላይ የሚተገበሩት እንደኔ ደግሞ በሽግግር መንግስት በኩል ነው ብዬ ነው የማምነው።
አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ኢህአዴግ ያው ራሱን እያጠናከረ ነው ብሎ የሚገልጹ አሉ። ይህንም ዶክተር አብይም ኢህአዴግ ከመቼውም ጊዜ በላይ ራሱን ያጠናከረበት ጊዜ ይሄ ነው ብሎ የሚገልጹበት ሁኔታ አለ። በተቃዋሚዎች ወገን ግን የመድበለ ፓርቲ ስርዓትን ለመገንባት እውነት ጠንክረው ቆመዋል ማለት እንችላለን? ተቃዋሚዎች እንዴት ነው የምትፈትሻቸው?
እንግዲህ ተቃዋሚዎች ቅድም እንዳልኩ፣ ቅድም እንደተባባል ነው፣ መሬት ላይ አሁን እንትን የላቸውም፣ መዋቅር የላቸውም፣ መዋቅር የላቸውም። እንደ ኢህአዴግ የመሰለ በየቀበሌው የመለመሉት አባላት፣ ቢሮ፣ ገንዘብ መዋጮ የሚያዋጣ አባላት የላቸውም። ይሄ ማለት ግን በህዝብ ልብ ውስጥ የሉም ማለት አይደለም። በህዝብ ልብ ውስጥ የሉም። በህዝብ ልብ ውስጥ ዋናው ጥንካሬ፣ በህዝብ ጥንካሬ፣ የፖለቲካ ድርጅት ጥንካሬ የሚለካው በህዝብ ልብ ውስጥ አለ የለህም ነው። ደካማ ሆነው በድርጅት አቅማቸው ደካማ ሆነው ግን በሚሊዮኖች ልብ ውስጥ ያሉ የፖለቲካ ድርጅቶች አሉ። እሱን ወደ ተግባር፣ ወደ እንትን መለወጥ፣ ወደ ድርጅት መለወጥ ቀላል ነው በነገራችን ላይ አመቺ ሁኔታ ከተፈጠረ እና ብቃት ያላቸው አመራሮች ካሉ ድርጅቱ በቀላሉ መለወጥ ይቻላል። ስለዚህ እምቅ ኃይል አላቸው ልልህ ነው የፈለግኩት። እኔ እምቅ ለኢህአዴግ አማራጭ መሆን የሚችሉ የፖለቲካ ድርጅቶች አሉ። በሚሊዮኖች ውስጥ ልብ ውስጥ ያሉ የፖለቲካ ድርጅቶች አሉ። አመቺ ሁኔታ ከተፈጠረ ይህንን በአጭር ጊዜ ወደ ድርጅት መቀየር የማይችሉበት ምክንያት የለም። ይህንን ለምን አልክ ያልከኝ እንደሆነ የ97 ምርጫን እንደ ምሳሌ አቀርብልሃለሁ። ከምርጫው 6 ወር በፊት ቅንጅት የሚባል በአስተሳሰብም በድርጅትም አልነበረም። በ6 ወር ውስጥ ግን አገር አቀፍ በአስተሳሰብም በመዋቅር፣ በአባላት ቁጥርም በመዋቅር በ6 ወር ውስጥ ያንን መገንባት ተችሏል። ያንን ታሪክ መድገም ይቻላል እና አሉ የፖለቲካ ድርጅቶች ለኢህአዴግ አማራጭ ሆነው መውጣት የሚችሉ አይችሉ እና እኔ በዚህ ላይ እንትን ብዙም ሊያሳስበን አይገባም።
ይሄ የግድ ወደ ምርጫ በተቃረበበት ሰዓት ላይ እንደዚህ አይነት መገለጽ ያለባቸው ወይንስ ከምርጫው ቀድሞ የቤት ስራዎች መሰራት የለባቸውም?
አለባቸው። እሱ ነው እኮ ቅድም ምልህ ይሄ ነው የሽግግር መንግስት እኮ የሚያስፈልገው ይሄ ነው። በነገራችን ላይ አሁን ቅድም ያነሳኸው ነገር አለ፣ ይቅርታ አልፌው ነው። ኢህአዴግ አማራጭ ሆኖ ለመውጣት በሚቀጥለው ምርጫ እኮ እየሰራ ነው። አማራጭ ሆኜ እኔ እየሰራሁ ነው ብለዋል እኮ ጠቅላይ ሚኒስቴሩ። እናንተ ግን እየተዘጋጃችሁ አይደላችሁም፣ እኛ ግን እየሰራን ነው። አሁን ነው ከአሁኑ ጀምረን የተዘጋጀን ነው። እንደውም ኢህአዴግ ከመቼውም ጊዜ በላይ ተጠናክሯል እያሉ ነው። ለዚህ ነው በነገራችን ላይ ኢህአዴግ ምርጫውን እንዲያዘጋጅ ሊታመን የማይገባው፣ ብቻውን እንዲያዘጋጅ፣ ይህችን ሀገር ለምርጫ ለማዘጋጀት ሊታመን የማይገባው ለመመረጥ እየተዘጋጀ ነው። ምርጫውን ለማሸነፍ እየተዘጋጀ ነው። Neutral ፓርቲ አይደለም ኢህአዴግ፣ ገለልተኛ ፓርቲ አይደለም፣ ወገናዊ ፓርቲ ነው። ምርጫ አሸንፎ መንግስት ለመሆን የሚፈልግ ነው። የመንግስትነቱን ማስቀጠል የሚፈልግ ነው። እንደውም የመንግስትነቱን መቀጠል ከሀገሪቷ ጋር ሁሉና የማይቆራኝ ነው። እኔ ከሌለሁ እንደውም እቺ ሀገር ልትበት ትችላለች ብሎ የሚያስብ ነው። ይሄ በህወሓት ጊዜ ብቻ ያለ አስተሳሰብ አይደለም። አሁን ባሉት የኢህአዴግ መሪዎች ዘንድም ያለ ነው። ለዚህ ነው የሽግግር መንግስት የሚያስፈልገው። እንደዚህ አይነት አስተሳሰብ ያለው የፖለቲካ ድርጅት ነፃ የምርጫ ቦርድ ይፈጥራል። የኔ መኖርና አለመኖር ከሀገር ህልውና ጋር የተቆራኘ ጥያቄ ነው የሚል ድርጅት ነፃ ደህንነትን ይፈጥርልሃል ወይ? ነፃ መከላከያ ሰራዊት ይፈጥርልሃል ወይ?
ቀበሌዎችን ታች ድረስ ያሉ የቀበሌ ገበሬ ማህበራቶችን መሬት ላይ እግር ላይ መሬት ላይ በእግሩ ያቆሙትን የቀበሌ ከፖለቲካ ወገንተኝነት ያጸዳል ወይ? አይመስለኝም። እኔ በጣም እጠራጠራለሁ።
ግን በቅርቡ ማህበራዊ ሚዲያ ላይ እንዳየሁት ከሆነ፣ የት እንደተናገርኩ አላወኩም፣ ግን ከሽማግሌ አምባገነን ወደ ወጣት አምባገነን የተሻገር ነው የሚል በእስክንድር ነጋ ተናገረው ተብሎ ተጽፎ አይቻለሁ እና እውነት እንደዛ ነው ያለ ነው?
አዎ፣ ማለትም እኔ የሽግግር መንግስት አልመሰርትም እስካለ ድረስ ኢህአዴግ ከቀድሞ ጸባዩ፣ ከቀድሞ አስተሳሰቡ፣ ከቀድሞ ፍላጎቱ፣ ከቀድሞ ራዕዩ አልተለወጠም ብዬ ነው የማስበው። የጉልቻ መቀያየር ነው የተከሰተው ማለት ነው። ከስልጣን ለስልጣን፣ ስልጣን ላልተመረጠበትን ስልጣን ለማካፈል፣ ለማጋራት ፈቃደኛ በመሆን ነው ከቀድሞ አስተሳሰቡ እንደተፋታ ሊያረጋግጥልን የሚችለው ብዬ አምናለሁ። ከሁሉም በፊት አንድ ነገር ማመን አለበት። መጀመሪያ ነገር እኮ በትክክል ከትክክለኛ ግምገማ መነሳት አለብን። ኢህአዴግ ስልጣን ላይ ያለው በህዝብ ፍቃድ በህዝብ ድምፅ አይደለም። የያዘው ያልተመረጠበትን ስልጣን ነው። ይሄ ሊከብደው ይገባል። ከዚህ ነው መነሳት ያለበት። ያልተመረጠበትን ስልጣን ደግሞ አላጋራም ማለት የለበትም። ያልተመረጠበትን ስልጣን እንደውም ከብዶት ኑ ተጋሩኝ። ቅድም እንዳልኩ መስፈርት አለ፣ መስፈርት አለ፣ ዓለም አቀፍ መስፈርት አለ። በአመክንዮ የምንደርስበት መስፈርት አለ። በአመክንዮ ልንደርስበት የምንችል መስፈርት አለ። በዛ መስፈርት ከሌሎች ጋር ስልጣን መጋራት ያለበት ይህንን ማድረግ ከቻለ አስተሳሰብ ለውጥ አለው ማለት ነው። የግድ ስልጣን ላይ መቆየት አለብኝ ብሎ አያስብም ማለት ነው። የእኔ ስልጣን ላይ መኖርና ለመኖር የሀገር ህልውና ጥያቄ ነው ብሎ ከሚለው የተሳሳተ አስተሳሰብ ተላቋል ማለት ነው።
እና ካልከበደው ግን አሁን የምትለው ነገር ካልከበደው እንዴት ማስገደድ ይቻላል?
አሁን እንግዲህ ማስገደድ መጨረሻ ላይ የጉዳዩ ባለቤት ህዝብ ነው እንዳልኩ። አሁን ብዙሃኑ ህዝብ ከአደባባይ ወደ ቤቱ ተመልሷል። ህወሓት ስልጣን ላይ በነበረበት ሰዓት ላይ ብዙሃኑ ህዝብ ወደ አደባባይ ወጥቶ ነበር። ልክ ዶክተር አብይ ሲመረጡ ተስፋ የብርሃን ተስፋ ስለፈነደቀ ወደ ቤቱ ተመልሷል። ይጠብቃል። አሁን 6 ወር ጠብቋል። ምናልባት ሌላ 6 ወር ሊጠብቅ ይችላል። At some point አንድ ቦታ ላይ ያ ተስፋ መክኖ ሲቀር፣ ያ ተስፋ ሆኖ ሳያገኘው መልሶ ወደ አደባባይ ይወጣል እና ወደፊት ወደ ነበርንበት ሁኔታ ይፈጠራል። በዛ መንገድ ነው ግዳጁ የሚመጣው። በእኔ ፍላጎት እኔ ማስገደድ አልችልም። ወይም ግለሰቦች ወይም አንድ ድርጅት ተነስቶ ሊያስገድደው አይችልም። ህዝብ ግን ሊያስገድደው ይችላል። ህዝብ ደግሞ ጠብቆ የተገባው ተስፋ የማይተገበር ከሆነ መልሶ ወደ አደባባይ ወጥቶ ህዝብ ያስገድደዋል። ልክ ህወሓትን ውድቀት ህዝብ እንዳስገደደው ሁሉ ህዝብ ወጥቶ ኢትዮጵያ ውስጥ ሁሉንም የፖለቲካ ድርጅትነት በእኩልነት የሚያስተናግድ የሽግግር ሂደት እንዲፈጠር ማስገደዱ አይቀርም። ህዝብ ነው የምልህ። ግለሰቦች እንደኔ አይነት ግለሰብ ወይም ደግሞ አንድ የፖለቲካ ድርጅት ልጠራ ትችላለህ። ይህንን ማስገደድ አይችሉም። ማስገደድ አይችሉም። ማሳሰብ ነው የምንችለው። በዚህ መንገድ ማትሄዱ ከሆነ መጨረሻ ላይ የምትጋፈጡት፣ መጨረሻ ላይ የሚጠይቃችሁ ህዝብ ነው። ህወሓት የሆነው ያ ነው። ከዛ ታሪክ መማር አለብን። ከደርግ ታሪክ መማር አለብን። ከሀገር ውስጥ ታሪክ ብቻ ሳይሆን፣ ከሀገር ውስጥ ተሞክሮ ብቻ ሳይሆን ከዓለም ታሪክም ከኢትዮጵያ ውጭ ካሉ ሀገሮች መማር አለብን። ለማንኛቸውም ግን ህዝብ ከዚህ በኋላ የአምባገነኖችን ቀንበር ተሸክሞ ለረዥም ጊዜ አይኖርም። ወይ ይህች ሀገር ወደ ዲሞክራሲያዊ ስርዓት ትሄዳለች፣ ወይ ወደ ስርዓት አልበኝነት እንሄዳለን። ይሄ በዚህ እኔ ብዥታ የለኝም። ሌላ 30 ዓመት ግን፣ ሌላ 30 ዓመት የህወሓትን ቀንበር ተሸክመን ለ30 ዓመት እንደኖር ነው። ከዚህ በኋላ ህዝብ ለሌላ 30 ዓመታት የአዲስ አምባገነኖችን፣ የወጣት አምባገነኖችን ቀንበር ተሸክሞ አይኖርም።
በጸረ ሽብር አዋጁ ተከሰህ 18 ዓመት ከተፈረደብህ በኋላ እስር ቤትም ሄደን የተከለከልክበት ጊዜ ነበር ሰዎች እንዳይጠይቁና በተፈቀደበት ሰዓት ግን እኛም ሄደን ጠይቅ ነበርና ያኔም ታነሳው የነበረው ሀሳብ ብዙ ጊዜ የደቡብ አፍሪካን ነው እንደ ምሳሌ የምታደርገው። ከወጣም በኋላ ብዙ ቃለ ምልልሶች ላይም ንግግሮች ላይም ደቡብ አፍሪካን ትገልጸሃልና የኢትዮጵያ ጉዳይ ሙሉ በሙሉ ከደቡብ አፍሪካ ጋር ይገናኛል ማለት እንችላለን?
የኢትዮጵያ ብቻ አይደለም፣ ሁሉም አምባገነናዊ ስርዓት ያለባቸው ሀገሮች ወደ ዲሞክራሲያዊ ስርዓት ሽግግር ለማድረግ የደቡብ አፍሪካ ሞዴል ይሰራል። ስለ ለኢትዮጵያ ብቻ አይደለም። ቅድም እንዳልኩ በተለያዩ ሀገሮች ሰርቷል። በተለያዩ ሀገሮች ተሞክሮ እንደሚሰራ ተረጋግጧል። ቅድም ያነሳነው የዲሞክራሲ ሊበራል ዲሞክራሲ፣ conventional democracy የምንለው ነው። በተለያዩ ስልጣኔዎች በተለያዩ ሀገሮች ላይ በጃፓን፣ በህንድ፣ በደቡብ አፍሪካ፣ በምዕራቡ ዓለም እንደሚሰራ ታይቷል። ስለዚህ የትም ቦታ ላይ የመስራት possibility ሰፊ ነው። የትም ቦታ ላይ ይሰራል ማለት ነው። ይሄም የሽግግር ሞዴል የደቡብ አፍሪካ ሞዴል ልክ እንደ ዲሞክራሲው በተለያዩ ሀገሮች ተሞክሮ የሰራ ነው። ኢትዮጵያም መጥቶ የመስራት እድሉ ሰፊ ነው። እኔ የበለጠ አደጋ ነው የምለው የደቡብ አፍሪካን ተሞክሮ ወደኛ ሀገር ለማምጣት ከመሞከር የበለጠ አደጋ ነው የምለው ኢትዮጵያዊ መፍትሄ ብለን የምንሄድበት መንገድ ነው። ኢትዮጵያዊ መፍትሄ እሱ ከባድ ነው። መጀመሪያ ነገር እዚህ አንዱ አንዱን ለማድመጥም ለማመንም ፈቃደኛ አይደለም። በመጀመሪያ ስንነሳ ያ ሀሳብ ቅንም ቢሆን ፍጹምም ቢሆን መጀመሪያ ለመደማመጥም ፈቃደኛ ያልሆንበት ደረጃ ላይ ደርሰናል። ይሄንን ድባብ ለመቀየር በጣም አስቸጋሪ ነው። ለሁላችንም ግን neutral የሆነ ሞዴል አለ። Neutral ነው የደቡብ አፍሪካ ሞዴል። ለየትኛውም የፖለቲካ ድርጅት ያዳላል ተብሎ የሚጠረጠር ሞዴል አይደለም። ኢትዮጵያ ውስጥ ላለ የፖለቲካ ድርጅት ከዚህ ከኛ ሀገር ውስጥ የበቀለ ስላልሆነ ማለት neutral ነው። ሁላችንም እንደ reference ልንጠቀምበት የምንችል ነው። ለየትኛውም ሃይማኖት ያዳላል ተብሎ የሚጠረጠር አይደለም። ለየትኛውም ብሔር ያዳላል ተብሎ የሚጠረጠር አይደለም። Neutral ነው። ከአንድ ወገን የመጣ አይደለም። እዚሁ ተጫዋች ከሆነው ከአንድ ወገን የመጣ አይደለም። በፖለቲካ ድርጅት ደረጃ ሆነ በአስተሳሰብም ደረጃ ሆነ እዚሁ ካለ ተፋላሚ ኃይል የመጣ አይደለም። Neutral ከሆነ context ነው የመጣው። ያ ከምን አይነት context ነው የወጣው? ኢትዮጵያ ውስጥ ካለው አይነት context ነው። ምንድነው ያ context? አምባገነናዊ ስርዓት፣ ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት የሚደረግ ሽግግር ነው። Context ኡ አንድ አይነት ነው። Context እና ይህ neutral የሆነ አማራጭ ሁላችንም በጋራ refer ልናደርገው የምንችለውን አማራጭ መከተሉ እኔ ብልህነት ይመስለኛል። አለበለዚያ ከመሀል አሁን ቅድም እንዳለ ሀገር በቀል የሆነ ሞዴል እናምጣ የምንል ከሆነ ልክ አንዱ ሲያመጣ አይ እሱማ ከዚህ ስለሆነ ነው ነው የምንለው፣ ወይ ከዚህ የፖለቲካ ድርጅት ስለሆነ ነው፣ ወይ ከዚህ ብሔር ስለሆነ ነው፣ ወይ ከዚህ የሆነ ነው። እንትን አናጣም፣ ሰበብ አናጣም ያንን ነገር ለማጥላላት፣ ያንን ነገር ላለመቀበል። Neutral የሆነው ግን የደቡብ አፍሪካ ሞዴል ግን ሁላችንም ሊያስማማ የሚችል ነው።
ኢትዮጵያ ውስጥ አሉ ከሚባሉ ችግሮች አንዱ የኢኮኖሚ ችግር ነው እና ለአመታት ያው በአስቸጋሪ ኢኮኖሚ ችግር ውስጥ ነው አብዛኛው ህብረተሰብ ሲኖር የነበረውና የድህነት ቅነሳ ስትራቴጂም ተብሎ ተሞክሮ ነበር አቶ መለስ ስልጣን ላይ በነበሩበት ሰዓት። እሱም አልሆነም፣ fail ነው ያደረገው። አሁንም ከእርዳታና ከልመና አልወጣንም። ዶክተር አብይም ውጪ በሄዱበት ሰዓት አሜሪካ ዲያስፖራውን በቀን $1 ከማኪያቶቹ ላይ ቀንሳችሁ ብሎ ነበር ፓርላማ የተናገሩት። አሜሪካም ሄደው አክቲቪስትና የሰብአዊ ተሟጋች ታማኝ ባለ 10 10 እናደርገዋለን ብሎም የተናገረበት ሁኔታ አለ እና በልመና እንዴት ነው ጠንካራ ኢኮኖሚ መስረት የምንችለው? ጊዜያዊ ችግርን ከመፍታት ውጭ ዘላቂ አገራዊ ችግርን፣ ህዝባዊ ችግርን በመለመን መፍታት እንችላለን? ይህ ችግር እንዴት ነው የሚፈታው?
አዎ፣ ትክክል ነህ። በልመና ያው ጥያቄ ውስጥ እኔ መልስ አግኝቼበታለሁ እና በልመና የሚመጣ መፍትሄ የለም። ግን የኢትዮጵያ ኢኮኖሚ ዋስትና አሁን የ macro ultimately macro economic stability የምንለው ማለት ነው። የ macro economic stability ፖለቲካ መረጋጋቱ ነው። ኢትዮጵያ ፈጣን የኢኮኖሚ እድገት አስመዝግባለች። ይህንን ማስተባበል አንችልም። ማለትም የዓለም ባንክ ይህንን ስለሚያረጋግጥ፣ የ IMF ይህንን ስለሚያረጋግጥ፣ እዚህ መንገድ መሬት ላይም ካለው እውነታ ስናይ የዚህ ቀጣይነት ግን አጠራጣሪ ነው። አጠራጣሪ የሆነው ከፖለቲካው ጋር በተያያዘ ነው። ከ economic policy ጋር በቀጥታ በተያያዘ አይደለም። ያለውን እድገት የበለጠ ፈጣን ለማድረግ ሊደረጉ የሚችሉ ነገሮች አሉ። ሊደረጉ የሚችሉ ነገሮች አሉ። ይሄ ለዚህ የህወሓት አገዛዝ እንቅፋት ነበር። አሁን ህወሓት አገዛዝ እንቅፋት መሆኑ ስለቀረ የኢኮኖሚን የበለጠ ወደ double digit፣ ወደ ሁለት አሃዝ በደንብ ለማስገባት መሻሻሎች ሊደረጉ ይችላሉ። ግን የፖለቲካ መረጋጋት ከሌለ፣ እዛ ላይ መሰረት ያላደረገ ኢኮኖሚ እድገት ዘላቂነት አይኖረውም። የኢኮኖሚ እድገት መሰረት የፖለቲካ መረጋጋት ነው። እዛ ላይ ነው አሁን የኢኮኖሚ እጣ ፋንታችን የተንጠለጠለው በዚህ ጥያቄ ላይ ነው። Already 2-3 ዓመት ጠፍቷል። የተሻለ እድገት መመዝገብ እየተቻለ ብዙ ነገር ቀርቷል። አሁን የትም ቦታ ሂድ ስራ የለም ነው የሚባለው። በ construction sector ኡ
ብዙ የቢዝነስ እንትኖች ቀዝቅዘዋል።
ቀዝቅዘዋል። በ construction በግንባታው ዘርፍ እንኳን ሞተር ነው የሚባለው፣ የእድገቱ ሞተር ነው የሚባለው የግንባታው ዘርፍ ነው። በዛም መቀዝቀዝ አለ። ለምን ቅዝቃዜው ለምን መጣ ያልክ ነው። ኢኮኖሚው ከሚገባው በላይ ግሎ ነው ይሄ መቀዛቀዝ የመጣው ከዚህ በላይ የኢትዮጵያ ኢኮኖሚ ማደግ ሳይችል ስለቀረ ነው አይደለም። ከእሱ ጋር የተያያዘ አይደለም። የኢትዮጵያ ኢኮኖሚ ምንም ስለሌለው ዜሮ ላይ ስላለ ከዚህም በበለጠ ፍጥነት ማደግ ይችላል። አሁን መቀዛቀዝ የመጣው ፖለቲካውን ያቀዛቀዘ የፖለቲካ አለመረጋጋት በመኖሩ ነው። ይሄ ከቀጠለ፣ ይሄ የፖለቲካ አለመረጋጋት ከቀጠለ እስካሁን ድረስ የተጀመረው የታየው ብልጭታ ሙልጭ ብሎ ይጠፋልና ዘላቂ የሆነ የፖለቲካ እና የኢኮኖሚ እድገት ማምጣት የሚቻለው ፖለቲካው ላይ በመስራት ነው። ጥሩ የኢኮኖሚ ፖሊሲ ሊኖርህ ይችላል። የዓለም አቀፍ የዓለም ባንክ አሁን እንደምንሰማው የዓለም ባንክ የIMF ምዕራባውያንም የዶክተር አብይን መንግስት ለመደገፍ ሰልፍ ላይ ናቸው። እንትናም የዩናይትድ አረብ ኤሚሬትስም እንደዚሁ። ግን ይሄ በራሱ በቂ አይደለም። ገንዘብ በራሱ በቂ አይደለም። መሬት ላይ የተረጋጋ የፖለቲካ ስርዓት መሰረት ካልጣልክለት ይሄ የሚተን ነው፣ ይተናል። እና ፖለቲካው ላይ ይሰራ። አሁን ከኢኮኖሚው በላይ መሰራት ያለበት ፖለቲካው ላይ ነው። ፖለቲካዊ ምን አይነት ፖለቲካ ላይ? የዲሞክራሲ ሽግግሩ ላይ ብዬ ነው የማስበው።
በመጨረሻም ደግሞ ያው ኢትዮጵያ ውስጥ አሁንም ጥያቄ የሆኑት ዲሞክራሲ፣ ፍትህ፣ እኩልነት፣ ነጻነት የሚባሉ ነገሮች አሁንም ጥያቄዎች ናቸው። የምዕራባውያን ሀገሮችም ኢትዮጵያ ውስጥ ይሄ ነገር እነዚህ ነገሮች እውን መሆን እንዳለባቸው በሀሳብ ሲደግፉ ይታያል። ግን ምዕራባውያኖችን በአንተ ብዙ የተለያዩ የውጭ ሀገር ዜጎችን ከአሜሪካም ጀምሮ አውሮፓ ያሉ ሰዎችንም contact አለ፣ ታገኛቸዋለህ። ግን እውነት ኢትዮጵያ ውስጥ እነዚህ ነገሮች እውን እንዲሆኑ ቁርጠኛ ናቸው ማለት እንችላለን ስታያቸው፣ ወይስ ለቃላት ንግግር ብቻ ነው ያን ነገር የሚናገሩት?
አይ፣ ምንም ደስ ነው የሚላቸው። እኛ ዲሞክራሲን በስኬት ብንተገብር ደስ ነው የሚላቸው። በጠላትነት መንፈስ አይመለከቱ ነው። እሱ በጣም እርግጠኛ ነኝ። ምዕራባውያን ሁሉ ነገር ሞልቶ የተረፈላቸው ናቸው። ኢትዮጵያን በጠላትነት ሊመለከቱ የሚችሉበት ምክንያት ፈጽሞ የላቸውም። እነሱ እንደውም ስጋት ነው ኢትዮጵያ ላይ ያላቸው። ስጋቱ ከሁለት አኳያ ነው። አንድ፣ ኢትዮጵያ ማዕከላዊ መንግስት ተዳክሞ አፍሪካ ቀንድ ወደ ምስቅልቅል ትገባለች። በዛ ምስቅልቅል ውስጥ የዓለም አቀፍ ሽብርተኞች እዚህ የመሸሸጊያ base ያገኛሉ የሚል ነው። ሁለተኛ ስጋታቸው ኢትዮጵያ ወደ ምስቅልቅል ትገባለች። ምስቅልቅል ደግሞ ሁሉ ጊዜ ምን generate ያደርጋል? ምን ይፈበርካል? ስደተኛ ይፈበርካል። ያ ስደተኛ ዞሮ ዞሮ ወደ አውሮፓ መትመሙ አይቀርም። 1 ሚሊዮን ህዝብ፣ ማነው 100 ሚሊዮን ህዝብ ነው ኢትዮጵያ ውስጥ ያለው። እንደምንም አቆራርጦ ሱዳንን፣ የሊቢያ በረሃን፣ የግብፅን በረሃ አቋርጦ የአውሮፓ በርን ማንኳኳቱ አይቀርም። በአውሮፓ በርን ሲያንኳኳ ደግሞ በባህር ላይ ያለ ስደተኛን ለመመለስ ይቸገራሉ። ዞሮ ዞሮ እነሱ የግድ ማስገባት አለባቸው፣ ሸክም ይሆናል የሚል ስጋት ነው ያላቸው እና ኢትዮጵያ ከዚህ አኳያ ስኬት እንድትሆን ይፈልጋሉ። ስኬት ደግሞ ኢትዮጵያ መሆን የምትችለው እውነተኛ የሆነ ዲሞክራሲያዊ ስርዓት በመገንባት እንደሆነ ይረዳሉ። ግን ይህን የዲሞክራሲያዊ ስርዓት ለመገንባት የመገንባቱን ተግባር የኛ ነው ብለው አይቆጥሩም። የኛ የኢትዮጵያን ኃላፊነት ነው ብለው ነው የሚያምኑት። እኔ ሁል ጊዜ ሳገኛቸው የጉዳዩ ባለቤቶች ነው። የኛ ኃላፊነት አይደለም፣ የኛ ድርሻ አይደለም፣ የእናንተ ድርሻ ነው። ይህችን ሀገር ስኬትን ማድረግ ማክሸፍም ስኬትን ማድረግ የእናንተ ውሳኔ ነው፣ የእናንተ የቤት ስራ ነው የሚል አመለካከት ነው ያላቸው። ግን እንዳልኩ ቢሳካልን ደስ ይላቸዋል። እንዳይሳካልን የሚፈልጉ ሰዎች አይደሉም።
በእኔ በኩል እስክንድር እስካሁን የነበረው ጥያቄ ነው። መጨመር አለበት ያልተነሳ ሀሳብ የምትለው ካለ ብትናገር ያው እድሉን እሰጥሃለሁ።
ብዙ አውርቻለሁ። ያለው ጨመር ይበቃኛል። አመሰግናለሁ በጣም።
ጋዜጠኛ፣ የሰብአዊ መብት ተሟጋች እና የዲሞክራሲ አቀንቃኝ እስክንድር ነጋ በቢሮአችን መጥተህ በአባይ ሚዲያ ስቱዲዮ ተገኝተህ ሰፊ ሀሳብን ስለሰጠን በአባይ ሚዲያ ተከታታዮች ስም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ ለተሰጠኝ እድል አመሰግናለሁ።
የተከበራችሁ የአባይ ሚዲያ ተከታታዮች፣ ያው ከጋዜጠኛ፣ ከሰብአዊ መብት ተሟጋችና ከዲሞክራሲ አክቲቪስት እስክንድር ነጋ ጋር ያደረግነውን ሰፊ ውይይት በዚህ ያበቃል። በሌላ ፕሮግራም እስክንገናኝ ሰላም።